ወስብኩ ወንጌለ ኪዳነ ምሕረት እመቤቴ፣ እመቤቴ፣ ነይልን፣ ነይልን ካለንበት፣ ነይልን፣ ነይልን ካለንበት። ኪዳነ ምሕረት እመቤቴ፣ እመቤቴ፣ ኪዳነ ምሕረት እመቤቴ፣ እመቤቴ፣ ነይልን፣ ነይልን ካለንበት፣ ነይልን፣ ነይልን ካለንበት። ኪዳነ ምሕረት እመቤቴ፣ እመቤቴ፣ ኪዳነ ምሕረት እመቤቴ፣ እመቤቴ፣ ነይልን፣ ነይልን ካለንበት፣ ነይልን፣ ነይልን ካለንበት። ከሰማያት በላይ ካለው ከማደሪያሽ፣ ካለው ከማደሪያሽ። ወይቤሎሙ ወመሃሩ ወመሃሩ ውስተ ኵሉ ዓለም። ወስብኩ ወስብኩ ወንጌለ ለኵሉ ፍጥረት። ወስብኩ ወስብኩ ወንጌለ ለኵሉ ፍጥረት። ወይቤሎሙ ወስብኩ ወስብኩ ወንጌለ ለኵሉ ፍጥረት። ወስብኩ ወስብኩ ወንጌለ ለኵሉ ፍጥረት። ወይቤሎሙ ሑሩ ወመሃሩ ወመሃሩ ውስተ ኵሉ ዓለም። ወይቤሎሙ ሑሩ ወመሃሩ ወመሃሩ ውስተ ኵሉ ዓለም። ወስብኩ ወስብኩ ወንጌለ ለኵሉ ፍጥረት። ወስብኩ ወስብኩ ወንጌለ ለኵሉ ፍጥረት። ወይቤሎሙ ሑሩ ወመሃሩ ወመሃሩ ውስተ ኵሉ ዓለም። ወይቤሎሙ ሑሩ ወመሃሩ ወመሃሩ ውስተ ኵሉ ዓለም። ወስብኩ ወስብኩ ወንጌለ ለኵሉ ፍጥረት። ወስብኩ ወስብኩ ወንጌለ ለኵሉ ፍጥረት። ወይቤሎሙ ሑሩ ወመሃሩ ወመሃሩ ውስተ ኵሉ ዓለም። ወይቤሎሙ ሑሩ ወመሃሩ ወመሃሩ ውስተ ኵሉ ዓለም። ወስብኩ ወስብኩ ወንጌለ ለኵሉ ፍጥረት። ወስብኩ ወስብኩ ወንጌለ ለኵሉ ፍጥረት። ወይቤሎሙ ሑሩ ወመሃሩ ወመሃሩ ውስተ ኵሉ ዓለም። በእጃችሁ። ወመሃሩ ወመሃሩ ውስተ ኵሉ ዓለም። ወስብኩ ወስብኩ ወንጌለ ለኵሉ ፍጥረት። ወስብኩ ወስብኩ ወንጌለ ለኵሉ ፍጥረት።
ዓለም። ወስብኩ ወስብኩ ወንጌለ ለኵሉ ፍጥረት። ወስብኩ ወስብኩ ወንጌለ ለኵሉ።
ይህንን አርዕስት 300 ሰጠዋል። መክስሚያኖስ፣ ዲዮቅልጥያኖስ የሚባሉ ሁለት አላውያን ነገስታት ተነስተው አብያተ ክርስቲያናት ይትዐጸዋ፣ አብያተ ጣዖታት ይትረኀዋ ብለው አዋጅ ነገሩ። አብያተ ክርስቲያናት ፈረሱ። ምዕመናን የሚሞቱት ሞቱ፣ የሚሰደዱም ተሰደዱ። መጻሕፍት ተቆነጻጸሉ። ዘመኑም 40 ዘመን ነው። ከመከራው ጽናት የተነሳ ዘመነ ሰማዕታት ተብሏል። ተባሪውን የማያስቀር እግዚአብሔር ራትዐ ንጉሥ መፍቀሬ ሃይማኖት ቆስጠንጢኖስን አነገሰ። በዘመኑ አርዮስ ወልድ ፍጡር በመለኮቱ ብሎ ተነሳ። ጉባኤ በኒቅያ ይሁን ብሎ አዋጅ ነገረ። 318 ሊቃውንት ተሰብስበው አርዮስን አውግዘው ለይተው ሃይማኖትን መልሰው አጽንተው በሚለያዩበት ጊዜ ለመጻሕፍት ሁሉ አርዕስት ሰጠዋል። መልእክተ ጳውሎስ፣ መልእክተ ጴጥሮስ፣ መልእክተ ዮሐንስ፣ መልእክተ ያዕቆብ፣ መልእክተ ይሁዳ፣ መጽሐፈ ግብረ ልኡካን፣ ብስራተ ማቴዎስ፣ ብስራተ ማርቆስ፣ ብስራተ ሉቃስ፣ ብስራተ አብ ትሩፍ ዕረድ ተናጋሪ በመለኮት ዮሐንስ ወልደ ዘብዴዎስ ፍቁረ እግዚእነ ኢየሱስ ክርስቶስ እያሉ። ስለምን ቢሉ የጸሐፊው ደግነት የታወቀ እንደሆነ የመጽሐፉ ደግነት ይታወቃልና ብለው። ወንጌል ብስራት ስብከት ቢል አንድ ነው። ወንጌል ብሂል በልሳነ ጽርሕ ዘበትርጓሜሁ ስብከት እንዲል። ጸሎቱ ልመናው በረከቱ ረድኤቱ ይደርብንና ከ72ቱ አርድእት አንዱ የሆነው ማርቆስ በግብፅ ሀገር በሮማይስጥ ቋንቋ ጌታ ባረገ 11ኛው ተፈጽሞ 12ኛው ሲጀምር ቀላውዴዎስ ቄሳር በነገሰ በ4ኛው ዓመት የጻፈው ወንጌል ምዕራፍ 16 ቁጥር 15 እስከ 19 ያለው ቃል እንዲህ ይላል።
ሑሩ ወመሀሩ ውስተ ዓለም ወስብኩ ወንጌለ ለኵሉ ፍጥረት።
ሄዳችሁ በአራቱ ማዕዘን ወንጌልን ለሰው ሁሉ አስተምሩ አላቸው።
ወይቤሎሙ ሑሩ ወመሀሩ ውስተ ኵሉ ዓለም። ወስብኩ ወስብኩ ወንጌለ።
አፍጣኒተ ረድኤት ማርያም በጊዜ ምንዳቤ ወዐጸባ። ድንግል ማርያም በጭንቅ በችግር ጊዜ እርዳታን የምታፋጥን ናት። ለጥቂት ደቂቃ ያህል የምንነጋገርበት የምንማማርበት ትምህርት ርዕስ ይህ ይሆናል። ቃሉን የተናገረው ከ13 እስከ 14ኛው ክፍለ ዘመን የነበረው ዳግማዊ ቄርሎስ የተባሉ የኢትዮጵያው ሊቅ አባ ጊዮርጊስ ዘጋስጫ ናቸው። አባ ጊዮርጊስ ዘጋስጫ ብዙ ድርሳናት ደርሰዋል፣ ብዙ ተግሳጻት ጽፈዋል። ከዚያ መካከል አንዱ ሰዓታት የሚባል ድርሰት አላቸው። ታዲያ በዚያ ድርሰት ውስጥ ስለ እመቤታችን ሲያወድሱ እንዲህ ይላሉ። አፍጣኒተ ረድኤት ማርያም በጊዜ ምንዳቤ ወዐጸባ ለዓይን እምቀራንባ። ድንግል ማርያም ከዓይን ቅንድብ ጥንቅሻ ይልቅ በችግር ጊዜ እርዳታን የምታፋጥን ናት ይለናል። ረድኤት ፍጥነት ተፈጥሯዊ አለ። ረድኤት ፍጥነት አምላካዊ አለ። ፍጥነት ረድኤት አምላካዊ የሚባለው በአካል በዓለም ምሉ ሆኖ ከወዲያ ወዲህ ከወዲህ ወዲያ ሳይል በምልዓት የሚረዳው እርዳታ ነው። ለምሳሌ እስራኤላውያን ወደ ግብፅ ወርደው በፈርዖን እጅ ተይዘው ከግብፅ ባርነት ሲያወጣቸው እግዚአብሔር ከላይ ወደዚህ ከዚህ ወደ ላይ በማለት አይደለም፣ በምልዓት ሆኖ ነውና ይህ አምላካዊ ረድኤትና ፍጥነት ይባላል። ተፈጥሯዊ ፍጥነት ረድኤት የሚባለው ከወዲያ ወዲህ እያሉ እየተመላለሱ እና በረድኤት በምልዓት ሆነው የሚረዱት ረድኤት ተፈጥሯዊ ይባላል። ለምሳሌ አናንያ፣ አዛርያና ሚሳኤል ሦስቱ ብላቴኖች በናቡከደነጾር እጅ ተይዘው ወደ ነደደው እሳት በሚጣሉበት ጊዜ ሚካኤል ከኢዮር፣ ገብርኤል ከራማ ተልከው በመጡ ጊዜ ያ ፍጥነት ተፈጥሯዊ ፍጥነት ይባላል። ይህ ፍጥነት ቦታ የማይገድበው ርቀት ያለው፣ ጊዜ የማይወስነው ፍጥነት ያለው ነው። ፍጥነት በዚህ ዓለም ብዙ መለኪያዎች አሉ፣ ብዙ መለኪያዎች አሉ። ተፈጥሯዊ የቅዱሳን ፍጥነትና ረድኤት ግን ከዚህ ዓለም የጊዜ መለኪያ ውጭ ነው። ይህ ነው ብለን ልናስበውና ልንናገረው አንችልም ማለት ነው። ከዚያ መካከል የድንግል ማርያም አፍጣኒተ ረድኤትን ነው የምንናገረው። ነገር ግን ስለ ቅድስት ድንግል ማርያም አፍጣኒተ ረድኤትነት ሰማይና ምድር ብራና፣ አብህርት ውቅያኖስ ቀለም፣ እኔና እናንተ አጠቃላይ መላእክት ጸሐፍት ቢሆኑ የድንግል ማርያምን ክብር መናገር ባልተቻለውም ነበር። መኑ ይክል ነቢበ ዕበየኪ፣ ነቢበ ዕበይኪ፣ ክብርሽን ገናንነትሽን መናገር የሚቻለው ማን ነው ይላልና። ነገር ግን ውሃ ጥም ጠምቶን ውቅያኖስን ቀድቼ አልጨርሰውምና ልተወው ይባላልን? ይባላል እንዴ? አይባልም። ለጥም ያህል ይጎነጫሉ ማለት ነው። እንደዚያም ሁሉ የቅድስት ድንግል ማርያምን አጠር ባለው አፍጣኒተ ረድኤቷን እንናገራለን። ዛሬ የካቲት 16 ቀን በላዔ ሰብእ፣ የበላዔ ሰብእ እናት ብለን የምንጠራት ስምዖን የሚባለውን 78 ነፍስ ከበላ በኋላ ከሲኦል ወደ ገነት የመለሰችበት ዕለት ነው። ይህ ሰው በዚህ ዓለም 78 ነፍስ በልቶ በመጨረሻ ጊዜ በድንግል ማርያም ስም እፍኝ ውሃ ሰጥቶ ከ21 ቀን በኋላ ሞተ ይለናል። ከሞተ በኋላ ምን ሲቀማጠሉ ቢኖሩ ከእግዚአብሔር ፍርድ መቅረብ ግዴታ ነውና ከእግዚአብሔር ፍርድ ቀረበ። በዚህን ጊዜ ፍትሐ እግዚአብሔር እንዲህ የሚል ሕግ ወጣ። ወደ ሲኦል ውሰዷት የሚል ነበረ። ታዲያ ቅድስት ድንግል ማርያም በአፍጣኒተ ረድኤትነቷ ቀርባ ልጄ ወዳጄ ሆይ መሐር ዛተ ነፍሰ፣ ይችን ነፍስ ማርልኝ አለችው ይላል። ምን አደረገች አላት። በስሜ እፍኝ ውሃ ሰጣለች አለችው። እሺ፣ የሰጣት እፍኝ ውሃና የበላቸው 78 ነፍሳት ይመዘኑ። በዚህን ጊዜ የበላቸው ነፍሳት ከመቱ ሚዛን ወደ ሲኦል ይገባል። በአንቺ ስም የሰጣት እፍኝ ውሃ ሚዛን ከመታች ወደ ገነት ይገባል አላት። አስባችሁታል? እፍኝ ውሃ እኮ ነው። 78 ነፍሳት ነው። እንዴት ሊሆን ይችላል? ታዲያ ሚካኤል በእግዚአብሔር አምላካዊ ሚዛን ያችን እፍኝ ውሃና 78 ነፍሳትን በሚመዝን ጊዜ ለጊዜው 78 ነፍሳቶች ሚዛን ሲመቱ ድንግል ማርያም በአፍጣኒተ ረድኤትነቷ የምልጃዋን ጥላ ከእፍኝቱ ውሃ ጋር ስትጥለው በዚህን ጊዜ የስምዖን ውሃ ሚዛን መታችና ወደ ገነት ገባ። አፍጣኒተ ረድኤትነቷ ይህ ነው የድንግል ማርያም አፍጣኒተ ረድኤት። ይችን ታሪክ አንድ ታሪክ ልተርክላችሁ። መምህሮቻችን ስንጠይቃቸው እስኪ ተርጉሙልን የአፍጣኒተ ረድኤትነቷን ስንላቸው እንዲህ ነው አሉ። በአንዲት አገር ውስጥ፣ ከኔ ጋር ሁኑ። በአንዲት አገር ውስጥ ሁለት ሰዎች አሉ፣ ባልና ሚስት። ታዲያ እኒህ ሰዎች ልጅ አጥተው ሲኖሩ ስለት ተሳሉ ለእግዚአብሔር። ነገር ግን እግዚአብሔር ያረምም ከመ ዘይሰምዕ ያጎነዲ ከመ ዘይሁብ እንዳለ ሊቁ፣ እንደማይሰጥ ያዘገያል፣ እንደማይሰማ ዝም ይላልና ዝም አላቸው። እኒህ ሰዎች ለሰይጣን ተሳሉ ይላል። ልክ በተሳሉበት ጊዜ በሰይጣን ስለት እኒህ ሰዎች ወለዱ። ተወለደ፣ ለማን ይስጡት? የሰይጣን ቤተ ክርስቲያን የለው። ታዲያ ይህች እናት ወስዳ ለቤተ ክርስቲያን ሰጠችው ይህን ልጅ። ያ ልጅም እየተማረ አደገ። ሰይጣን ግን እየመጣ ይችን እናት ልጄን አምጪ እያለ ያስፈራራት ነበረ። አምጪ እያለ ያስፈራራታል። በዚህን ጊዜ ሁሌ ታለቅሳለች። እና አንድ ቀን እገለዋለሁ ይላታል። ይህ ልጅም እየተማረ ይላል ለግብረ ድቁና ደረሰ። ለግብረ ድቁና ከደረሰ በኋላ ቤተ መቅደስ ውስጥ ገብቶ ተንሥኡ ለጸሎት ብሎ አዚሞ ሲጨርስ ዲያብሎስ ወደ ጥልቁ ጉድጓድ ይዞት ወረደ ይላል። ወደ ጥልቁ ጉድጓድ ይዞት ወረደ። ካህኑ በዚህን ጊዜ ሰላም ለኩልክሙ እያለ ሲያዘም ሲጀምር ማለት ነው። በዚህም ጊዜ ቅድስት ድንግል ማርያም በአፍጣኒተ ረድኤትነቷ ከጥልቁ ጨለማ ነጥቃ አምጥታ ከቤተ መቅደስ ካህኑ ሰላም ለኩልክሙ የሚለውን ዜማ ሳይጨርስ ከቤተ መቅደስ አቆመችው ይላል። ክብር ለድንግል ማርያም። ይህ ነው እናታችን ብለን የምንይዛት። ይችን ነው ሰዓሊተ ምሕረት የምንላት። እና አፍጣኒተ ረድኤት ናት። በረድኤቷ አትለየን። ኩሉ ይገይስ ኀቤሃ ለሕገጋቲሃ በክብር፣ ኩሉ ይገይስ ኀቤሃ ለሕገጋቲሃ በክብር፣ በቃለ 10ቱ ትትወረስ አኮኑ መንግሥተ ሰማያት ቆጠር። ኩሉ ይገይስ ኀቤሃ ለሕገጋቲሃ በክብር፣ በቃለ 10ቱ ትትወረስ አኮኑ መንግሥተ ሰማያት ቆጠር። መንግሥተ ሰማያት፣ መንግሥተ ሰማያት ወንጌል ምስጢር ኢኮነት ርሕቅተ ቅርብት ኬንያ። ወንጌለ መንግሥት ምስጢር እስመ ማእከሌነ ነያ። ወንጌለ መንግሥት ምስጢር ኢኮነት ርሕቅተ ቅርብት ኬንያ። ወንጌለ መንግሥት ምስጢር እስመ ማእከሌነ ነያ። ጭልም ባለው ጫካ ሌሊት ቆጠር ገጸ ሰማይ እዩኝ እዩኝ አለች በነፃ። ጭልም ባለው ጫካ ቆጠር ገጸ ሰማይ እዩኝ እዩኝ አለች በነፃ፣ አስጊጧታልና አምላክ ትእዛዙ በስነ ከዋክብት ሕንጻ። ጭልም ባለው ጫካ ቆጠር ገጸ ሰማይ እዩኝ እዩኝ አለች በነፃ፣ አስጊጧታልና ሳውዝ አፍሪካ በስነ ከዋክብት ሕንጻ። ቃለ አብ ጳጳስ ውስተ ደብረ ቆጠር ተትሕተ ውስተ ደብረ ቆጠር በአተ የሀቦ ለሙሴ 10 ቃላተ የሀቦ ለሙሴ ቡራኬ ኦሪተ እንዘ ማእከሌሁ ያንሶሱ ኢያሱ መጋቤ ስብሐት ዘብሕተ።
ቃለ አብ ጳጳስ ውስተ ደብረ ቆጠር ተትሕተ ውስተ ደብረ ቆጠር በዓተ የሀቦ ለሙሴ 10 ቃላተ እንዘ ማእከሌሁ የሐውር ኢያሱ መጋቤ ስብሐት ስብሐተ። ጽማዌ ሰባልዮስ ኤሳው አመ ለያዕቆብ ኅሬ አመ ለያዕቆብ ተዳደቆ። ጽማዌ ሰባልዮስ ኤሳው አመ ለያዕቆብ ኅሬ አመ ለያዕቆብ ተዳደቆ። ሀገረ መላእክት ምስጢረ እንዘ የኀድግ ያርሕቆ። ሀገረ ዘመዱ ወንጌለ፣ ሀገረ ርብቃ ወንጌለ፣ ሀገረ እሙ ወንጌለ ተሰደ ያምስጥ እምገጸ ጽማዌ ዘወቆ። ጽማዌ ሰባልዮስ ኤሳው አመ ለያዕቆብ ኅሬ አመ ለያዕቆብ ተዳደቆ። ሀገረ መላእክት ምስጢረ እንዘ የኀድግ ያርሕቆ። ሀገረ ዘመዱ ወንጌለ ተሰደ ያምስጥ እምገጸ ጽማዌ ዘወቆ። ሊከፍታት አይችልም ማንም ኢትዮጵያዊነቴን ስልኬን ምን ጀግና ቢሆን ጠንካራ። ሊከፍታት አይችልም ማንም ኢትዮጵያዊነቴን ስልኬን ምን ጀግና ቢሆን ጠንካራ። ከታናሽ ታላቅ የተዘጋጁ ለመከራ። ተዘግታለችና ታስራለችና በኮድ ኢትዮጵያዊነቴ ስልኬ በሃይማኖት ጣት አሻራ። ሊከፍታት አይችልም ማንም ኢትዮጵያዊነቴን ስልኬን ምን ጀግና ቢሆን ጠንካራ። ከታላቅ ታናሽ የተዘጋጁ ለመከራ። ታስራለችና በኮድ ኢትዮጵያዊነቴ ስልኬ በኦርቶዶክስ እጅ አሻራ። አበ ብዙኃን አብርሃም ሑር ዕድወ ለወንጌል ዮርዳኖስ። አበ ብዙኃን አብርሃም ሑር ዕድወ ለወንጌል ዮርዳኖስ፣ እስመ በህየ ትረክብ መልከ ጼዴቅሃ ካህነ ነፍስ ዘምስለ ቡራኬ ኅብስት ወምስለ አኮቴት ጽዋዕ አምሳለ ደሙ ቅዱስ።
ወይቤሎሙ ወመሃሩ ወመሃሩ ውስተ ኵሉ ዓለም። ወስብኩ ወስብኩ ወንጌለ ለኵሉ ፍጥረት። ወስብኩ ወስብኩ ወንጌለ ለኵሉ።
ነፍሱና ስጋ ተጣልተው ነው በአንድ ሰው ላይ፣ ስምዖን የሚባል። ስምዖን የሚባለው ደግ ሰው ነው። እንደ አብርሃም። አብርሃም እንግዳ ተቀባይ ነው፣ ሀብታም ነው። እንደዚህ እንደ በኩረ ምዕመናን ትእዛዙ የአሁኑ ትንሽ የእሱ ትንሽ ቢሆን የዛኛው ብዙ ነው። ታዲያ ሀብት ያበላል፣ ያጠጣል፣ ያለብሳል። የእግዚአብሔር እንግዳ ይቀበላል። የመሸበት ቤቱ ያድራል፣ እግር ያጥባል። ጌቶቼ ይላል፣ እመቤቴ ይላል። የማያውቀውንም የሚያውቀውንም። የሃይማኖት ሰው እንዲህ ነው የሚሰራው ገንዘብ ሲኖረው። ቤት የእግዚአብሔር ነው፣ እደሩ፣ አድራችሁ ነገ ወደምትሄዱበት ሂዱ፣ ከመሸባችሁ የኔ ቤት አለ የሚል አብርሃም አይነት ሰው ስምዖን የሚባል ነበር። ሰይጣን ታዲያ ቀናበት። ቀናበትና ይሄ ሰው አሁን እንዲህ መልካም ሰርቶ ገነት ሊገባ አይደለም፣ እንዲያው ከፈጣሪው በምን ላጣላው ብሎ አሰበ።
ብዙ ነገር አደረገ። ታሪኩ ሁሌ ስለሚተረክ እኔ አልደጋግመውም። ምጽዋቱን ሁሉ እንደው ደግነቱን ሁሉ ሊሽርበት ፈለገ። ከእግዚአብሔር ጋር ሁሉ ማጣላት ፈለገ እና ስለምታውቁት በመጨረሻ ሄዶ ሄዶ ግን የሰው ስጋ የሚበላ ባላወቀው መንገድ እንዲገባ አደረገው። የሰው ስጋ ሲበላ ደግሞ ሰው ሰይጣን በዛው ወደ ልቦናው ገባ። ሰይጣን ወደ ይሁዳ ገባ ይላል ወንጌል። ወደዛ ገባ የሰው ስጋ በመብላት። ከዛ በኋላ የሰው ስጋ ብቻ መብላት አማረው ያ ደግ ሰው። አሁንም ሌላ ሰው ተፈጠረ። ባካችሁ ስራ ስሩ፣ ያው የቅድሙን የቤት ስራ ወስዳችሁ አሁን የሁሉንም ሰው እንትን ይረብሻል። አንድ ችግረኛ ቶሎ መርዳት ይሻላል፣ ሁሉም ሰው ትምህርት ከሚቋረጥበት። እና እንደዚህ አስበላው። ከዛ በኋላ በቃ ሰው ብቻ እንጀራ ዳቦ ቀረ፣ ያገኘውን መብላት ሆነ። እንግዲህ እንዲህ በማድረግ 78 በላ። ጻድቁ ኃጢአተኛ ሆነ፣ መጽዋቹ ሰው በይ። ያሁን እንግዲህ በዓለም ላይ አዲስ ነገር ነው። ዛሬም ቢሆን ሰው በላ የሚባል የለም። ቢኖር የሆነ አዲስ እንግዳ ነገር ነው። ሞተ። ከዛ በኋላ ምንድን ነው ሊሆን የሚችለው? አሁን እኛ ምን እናውቃለን? ሰው ሲሞት ቀጥታ ቅድም እንዳልኩት ሲሞት ነፍስ ተለየችው ማለት ነው። ነፍስ ወዴት ነው የምትሄደው? የጻድቅ ነፍስ ከሆነች ወደ ገነት ጊዜያዊ መቆያ አለ። መንግስተ ሰማይ ገና ናት፣ አልተከፈተችም። ከዓለም ፍጻሜ ኢየሱስ ክርስቶስ ዳግም ሲመጣ ነው የምትከፈተው። አሁን ድንግል ማርያም ብቻ ናት በዛ ያለችው። ሌላው ጻድቅ ሁሉ ገነት ነው ያለው። የጻድቅ ከሆነ ገነት፣ የኃጢአተኛ ከሆነ ሲኦል። ገሃነምም ገና ነው፣ አልተከፈተም። እስከዛ የኃጢአተኛ ማረሚያ ቤት እንደምንለው እንዳሁኑ በዓለም ቋንቋ እዛ ትቆያለች፣ ዓለም ፍጻሜው እስኪደርስ። የማንም የሄደ ከነዚህ ከሁለቱ አንዱ ቦታ ነው ያለው። እና የዚህ ሰው ነፍስ ስትወጣ የጻድቅን ነፍስ የብርሃን መላእክት ነው የሚወስዷት ወደ ገነት። የኃጢአተኛ ደግሞ የጨለማ መላእክት የወደቁት አጋንንት ወደ ሲኦል ይዘዋት ይሄዳሉ። ወደዛ ይዘዋት ሄዱ። ያ በጎ የሰራችው ሁሉ ቀረና እንግዲህ በዚህ ምክንያት ነው እመቤታችን አሁን ያስፈለገችው ማለት ነው። እችን ይዘዋት ሊሄዱ ሲሉ ነው እንግዲህ እመቤታችን የቀድሞ የዚህ ሰውዬ ስራ መመጽወት፣ ማብላት፣ ማጠጣት፣ ድሃ መርዳት፣ እንግዳ መቀበል፣ እግር ማጠብ፣ ትህትና፣ ፍቅር የነበረው ሰውዬ በዛች ቅጽበት ሰይጣን ገብቶ ቢያበላሽበትም ቅድም አፍጣኒተ ረድኤት ብለው ነው መምህሩ። በፍጥነት ከመቅጽበት እንደ ብርሃን ምሕረት ለማምጣት ከብርሃን የምትፈጥን ድንግል ማርያም ናት። በዚህ ጊዜ ሁሉን ታውቃለች። አሁን እሷ የሚሰወራት የለም። ፈጥና ደረሰችለት ማለት ነው። እና እነዚህ መላእክተ ጽልመት ያችን ነፍስ እንዳይወስዷት ወደ ገሃነም መልካም ስራ አለው ይመዘን ተባለ። ሲመዘን እስቲ ከበላቸው 78 ነፍሳትና ቀድሞ ካደረገው በጎ ነገር የቱ ይበልጣል? አሁን እናንተ ስታስቡ የቱ ይበልጣል? አሁን ሰው ገደለ ሲባል ከባድ ወንጀል ነው። እንኳን 78 ሰው ለድሃ 5 ሳንቲም ሰጠ ትንሽ ነገር ነው አሁን በምንሰጠው። ሲመዘን ግን ይደንቃል። በጎ ነገር በለጠ። ከዛ በኋላ ወደ ሲኦል መሄዱ ቀርቶ ወደ ገነት። ይሄ የሆነው በማን ነው? በማን ሆነ? እየሰማችሁ ነው? ነው ዝም ብላችሁ መዘመር መጨፈር ብቻ ነው? ሰማችሁ? አዎ፣ በእመቤታችን ነው። አፍጣኒተ ረድኤት በጊዜ ምንዳቤ ወሐጸባ፣ በችግር ጊዜ ፈጥነሽ የምትደርሽ ብሎ አባ አዎ ጊዮርጊስ ይህንን የደረሰው እመቤታችን ሲያመሰግን ደረሰች፣ ወደ ገነት ገባ። እኛ ደግሞ ዛሬ የተሰበሰብን እንዲህ ከሆነ እኛም እኮ ስንት ክፉ ስራ አለን፣ ስንት አመንዝራ አለ፣ ስንት ሰካራም አለ፣ ስንት ነፍስ ገዳይ አለ፣ ስንት ሰው የሚጠላ ሰው አለ፣ ስንት ጦረኛ አለ፣ ስንት ፖለቲከኛ አለ። ምን የሰው ክፋት ብዙ ነው። እንደው የሌለው ሰው ማን ይኖራል? ማንም።
የራሱ ይብዛም ይነስም ኃጢአት አለው፣ ከኔ ጀምሮ ማለት ነው። እና ታዲያ በእንደዚህ ያለ ጊዜ ማን ያስፈልገናል? ምንም ኃጢአት የሌለባት ቃል ኪዳን የተሰጣት ከሞት ወደ ሕይወት ማሻገር የምትችል ራሱ ልጁ ቃል ልጇ ወዳጇ ቃል የገባላት ድንግል ማርያም አለች። በቃና ዘገሊላ እንዳየናት እሷ በመኖሯ እኮ ነው ያንን የቃና ዘገሊላን ሀፍረት ልጄ ወይን የላቸውም ስትል ምን አለኝ ካንቺ ጋራ ሲላት ገባትና በሉ ተነስታችሁ የሚላችሁን አድርጉ ስትል ሐዋርያትም ቋንቋ ገብቷቸው ባዶ ጋኖች ሲሞሉ ውሃ ተሞሉ፣ ወይን ሆነ። ታምር የምትሰራ አሁን ይሄ ኦርቶዶክሳዊው እምነቱ ይሄ ነው። መጽሐፍ ቅዱሳዊ ወንጌላዊ ነው። ራሱ ጌታ ያደረገው እርሷም ተናግራ ያሰጠችው ሐዋርያት የተገበሩት።
ኪዳነ ምሕረት እመቤቴ እመቤቴ ነይልን ነይልን ካለንበት ነይልን ነይልን ካለንበት ኪዳነ ምሕረት እመቤቴ እመቤቴ ኪዳነ ምሕረት እመቤቴ እመቤቴ ነይልን ነይልን ካለንበት ነይልን ነይልን ካለንበት ኪዳነ ምሕረት እመቤቴ እመቤቴ ኪዳነ ምሕረት እመቤቴ እመቤቴ ነይልን ነይልን ካለንበት ነይልን ነይልን ካለንበት ከሰማያት በላይ ካለው ከማደሪያሽ ካለው ከማደሪያሽ ወይቤሎ ወመሃሩ ወመሃሩ ውስተ ኩሉ ዓለም።
ወደ ቅድስት ሀገር ኢየሩሳሌም ልዩ መንፈሳዊ ጉዞ ከዮድ አቢሲኒያ አስጎብኝና የጉዞ ወኪል ጋር። ሁሌም በምንሰጠው አገልግሎት ከበሬታና አመኔታ የተቸረው ድርጅታችን ዮድ አቢሲኒያ ዛሬም እንደ ትላንቱ ደረጃውን በጠበቀ መስተንግዶ፣ ጥንቃቄና ኃላፊነት ባለው አሰራር የምዕመናንን ደህንነት ጠብቀን ሁሉንም ቅዱሳን ስፍራዎች ለእኩለ ጾምና ለፋሲካ ለማስጎብኘት ወደ ቅድስት ሀገር ኢየሩሳሌም ጉዞ ምዝገባ ጀምረናል። እርስዎም የታደሰ ፓስፖርቶን በመያዝ ቦሌ ብራስ ሆስፒታል አጠገብ ዮድ አቢሲኒያ የባህል ምግብ አዳራሽ ቅጥር ግቢ ውስጥ ወይም 4 ኪሎ ቅድስት ሥላሴ መንፈሳዊ ኮሌጅ አንደኛ ፎቅ ላይ ከሚገኘው ቢሮአችን ፈጥነው ይመዝገቡ። በቡድን ከአምስት በላይ ሆነው ለሚመጡ ልዩ ቅናሽ እንሰጣለን። ለበለጠ መረጃ በሞባይል ቁጥራችን 0927 35 66 54 ወይም 53 ይደውሉልን። ዮድ አቢሲኒያ አስጎብኝና የጉዞ ወኪል፣ የጃንደረባው ጉዞ ወደ ቅድስት ሀገር ኢየሩሳሌም።
የምስራች፣ እንኳን ደስ ያለን። ስጦታዎቻችሁን በታማኝነት አስገብተናል፣ ስራዎቻችንንም አጋምሰናል። የሙታንሳ ማር ቅዱስ ሚካኤል አንድነት ገዳም አደራን ተቀብለን በፈጣሪ ቸርነት እዚህ አድርሰናል። ገና ስናስበው በእመብርሃን ተደግፈን የመድኃኔ ዓለምን ፈቃድ ጠይቀን በእናንተ ውድ ኦርቶዶክሳውያን ተማምነን የጀመርነውን የእናቶቻችንን በዓት ግንባታ አሁን አጠናቀናል። ታዲያ በአንድ ገዳም ውስጥ ሁለት ዓለም የለም። ወዲህ በብርሃን የተሞላ የእናቶች ስፍራ፣ ወዲያ ፈጽሞ ለጸሎት የማይመች የአባቶች በዓት። እኛ ልጆቻቸው እያለን ለምን? የተዋህዶ ልጆች አባቶቻችን ልክ እንደ እናቶቻችን እናሳርፋቸው። ስለዚህ የጀመርነው ልግስና ቢቀጥል በእኛ በልጆቻቸው ዘወትር እንድንመረቅ ዝቅ ብለን ከእግሮቻቸው የሊቀ መልአኩ ጥበቃ አይለየን፣ የአባቶቻችንም ምልጃ ጸሎታቸው። አሜን።